ክልል ሰሜን ወሎ ዞን የወልዲያ ከተማ ነዋሪዎች ሰሞኑን በአካባቢው በነበረው ጦርነት ከመደናገጥ መላቀቃቸውን አስታወቁ። አካባቢው አሁን ሰላም እየሰፈነበት ነው ተብሏል። ሶማሊያ ላይ የከፍተኛ የረሃብ አደጋ እያንዣበበ ነው ሲል የተባበሩት መንግስታት ድርጅት አስጠነቀቀ። በኢትዮጵያና ኬንያን ጨምሮ በአፍሪካው ቀንድ በሚገኙ የሶማሊያ አራት አጎራባች ሀገራት ለአራተኛ ጊዜ የዝናብ ወቅት በመጥፋቱ ከብቶች ሞተዋል፣ ሰብልን ማብቀል አልተቻለም ተብሏል። የ47 ዓመቷ የብሪታንያ ወግ አጥባቂ ፓርቲ አባልና የሀገሪቱ የውጭ ጉዳይ ሚኒስትር ሊዝ ትሩስ የፖለቲካው ፓርቲ ሊቀመንበር ሆነው ተመረጡ። ሊዝ ትሩስ በቀጥታ የሀገሪቱ ጠቅላይ ሚኒስትር በመሆን የቦሪስ ጆንሰንን ቦታ ይረከባሉ። ዜናው በዝርዝር። በአማራ ክልል ሰሜን ወሎ ዞን የወልዲያ ከተማ ነዋሪዎች ሰሞኑን በአካባቢው በነበረው ጦርነት ከመደናገጥ መላቀቃቸውን አስታወቁ። ይቅርታ፣ አካባቢው አሁን ሰላም እየሰፈነበት ነው ተብሏል። የባህር ዳር ወኪላችን አለምነው መኮንን በሁመራ ግንባር ማይካድራ አቅራቢያ ውጊያ እንዳለ የሁመራ ከተማ ነዋሪዎች መናገራቸውን ገልጸዋል። አዲስ የተቀሰቀሰውና ዛሬ 14ተኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት በተለያዩ ግንባሮች መቀጠሉንም አለምነው መኮንን ጠቅሷል። ይሁንና በሰሜን ወሎ ዞን ወልዲያ ከተማ መረጋጋት እየታየባት ነው።
ያን አካባቢ ያለው ነገር በጣም የተሻለ ነው። ከጊዜ ወደ ጊዜ የተሻሻለ የመጣበትና ማህበረሰቡ ተረጋግቶ መደበኛ ህይወቱን ቀጥሏል። ማህበራዊ ተቋማቶች፣ የፋይናንስ ተቋማቶች ወደ ስራ ገብተዋል። በተሻለ መንገድ አሁን ላይ ጥሩ መነቃቃት ነው ያለው።
የወልዲያ ከተማ ነዋሪና አንድ የሁመራ ከተማ ነዋሪም በየከተሞቹ የተረጋጋ ሁኔታ መኖሩን ተናግረዋል።
ህዝቡም ተረጋግቷል። ሱቆችም ተከፍተዋል። ባንኮችም ተከፍተዋል። ንግድ ባንክ ከፍቷል። አዎ ዛሬ ሰኞ እንደመሆኑ መጠን በጣም አሪፍ ነው። ህዝቡም ተረጋግቶ ስራውን የሰራ ነው። የወጡትም ሰዎች እየተመለሱ ነው።
ሶማሊያ ላይ ከፍተኛ የረሃብ አደጋ እያንዣበበ ነው ሲል የተባበሩት መንግስታት ድርጅት አስጠነቀቀ። የድርጅቱ የሰብአዊ ጉዳዮች ኃላፊ ባወጣው መግለጫ በድርቅ የተጠቃችው ሶማሊያ ከ10 ዓመት በኋላ ለሁለተኛ ጊዜ በረሃብ አፋፍ ላይ ትገኛለች። በረሃብ ላይ የሚገኙ ሰዎችን ለማዳን ያለን የተሟጠጠ ጊዜ ነው ሲልም ድርጅቱ አሳስቧል። የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ማርቲን ግሪፊትስ በሶማሊያ ዋና ከተማ መቃዲሾ ላይ ዛሬ በሰጡት ጋዜጣዊ መግለጫ ሶማሊያ በከፍተኛ የረሃብ አደጋ አፋፍ ላይ ናት፣ የመጨረሻ ማስጠንቀቂያ እየደረሰን ነው ሲሉም ተናግረዋል። ግሪፊትስ የተመጣጠነ ምግብ ዘገባ በሚል የወጣ ዘገባን ጠቅሰው እንደተናገሩት ከጥቅምት እስከ ታህሳስ ወር ባለው ጊዜ ውስጥ በደቡብ ማዕከላዊ ሶማሊያ ክልል በሚገኙት የባይዶዋና የቡራካባ አካባቢዎች በከፍተኛ ረሃብ ስለመጠቃታቸው ተጨባጭ መረጃዎች አሉ። በኢትዮጵያና ኬንያን ጨምሮ በአፍሪቃ ቀንድ በሚገኙ የሶማሊያ አራት አጎራባች ሀገራት ለአራተኛ ጊዜ የዝናብ ወቅት በመጥፋቱ ከብቶች ሞተዋል፣ ሰብልን ማብቀል አልተቻለም፣ አካባቢው ከ40 ዓመታት በላይ በከፋ ድርቅ ውስጥ ይገኛል ሲል የመንግስታቱ ድርጅት ከወራቶች በፊት ጀምሮ እያሳሰበ መሆኑ ይታወቃል። ሱዳን ውስጥ በሳምንቱ መጨረሻ ላይ በደረሰ ሌላ ድንገተኛ ጎርፍ አደጋ ተጨማሪ 12 ሰዎች መሞታቸው ተነገረ። የሱዳን ባለስልጣናት ዛሬ ይፋ ባደረጉት መረጃ መሰረት በሀገሪቱ የዝናቡ ወቅት ከጀመረበት ከግንቦት ወር ጀምሮ ባለፈው ጊዜ በተከሰተው የጎርፍ መጥለቅለቅ አደጋ እስካሁን 112 ሰዎች ሞተዋል። በአደጋው የሚሞተው ሰው ቁጥር እየጨመረ ነው ሲሉም አስጠንቅቀዋል። የሱዳን ብሔራዊ የሲቪል መከላከያ ምክር ቤት ቃል አቀባይ ብርጋዴር ጄኔራል አብዱል ጃሊል አብዱል ራሚን እንደተናገሩት በሀገሪቱ ያለማቋረጥ እየተከሰተ በሚገኘው የውሃ መጥለቅለቅ እስካሁን 115 ሰዎች ጉዳት ደርሶባቸዋል። በሱዳን ከዚህ ቀደም ባልተለመደ ጊዜ ቀደም ብሎ የጀመረው የዘንድሮ የዝናብ ወቅት በሀገሪቱ ዙሪያ ሆስፒታሎችን፣ ትምህርት ቤቶችንና የመንግስት ተቋማትን ብሎም የመኖሪያ ቤቶችን በአጠቃላይ 85 ሺህ ቤቶችን አውድሟል ተብሏል። ባለፉት ሳምንታት የኬንያ ፕሬዝዳንታዊ ምርጫን እንዳሸነፉ የሀገሪቱ ምርጫ ቦርድ ካስታወቀ በኋላ ዛሬ ናይሮቢ የሚገኘው የሀገሪቱ ከፍተኛ ፍርድ ቤት ዶክተር ዊሊያም ሳሞኢ ሩቶ አምስተኛው የኬንያ ፕሬዝዳንት ናቸው ሲል በየነ።
ፍርድ ቤቱ ዛሬ ብይን የሰጠው ሁለተኛ እጩ ተፎካካሪ የነበሩት ራይላ ኦዲንጋ ባለፈው ወር የተካሄደው ፕሬዝዳንታዊ ምርጫ ውጤት ተጭበርብሯል፣ አልቀበልም ብለው በመቃወም ጉዳዩን ወደ ፍርድ ቤት መውሰዳቸውን ተከትሎ ነው። ኦዲንጋ ምርጫው ተጭበርብሯል ሲሉ የከሰሱት ተቀናቃኛቸው ዊሊያም ሩቶ አሸናፊ መሆናቸው እና አምስተኛ ፕሬዝዳንት ሆነው ተብለው በምርጫ ቦርድ ይፋ ከተነገረ በኋላ ነበር። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። እስራኤልና ጀርመን ከ50 ዓመታት በፊት ጀርመን ሙኒክ ላይ በስምንት ፍልስጤማውያን የተገደሉትን ዘጠኝ የእስራኤል ኦሎምፒክ ስፖርት አባላትን አስበው ዋሉ። የእስራኤሉ ፕሬዝዳንት ኢስቻክ ሄርዞግ ለዚሁ ጉዳይ ለ3 ቀናት ጉብኝት ዛሬ ነው ወደ ጀርመን የገቡት። ፕሬዝዳንት ሄርዞግ በርሊን በሚገኘው የርዕሰ ብሔር መቀመጫ ሽሎስ ቤልቪው በጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ከፍተኛ አቀባበል ተደርጎላቸዋል። ሄርዞግ ወደ ጀርመን ለመምጣት ሲነሱ ሀገራቸው ላይ በሰጡት መግለጫ የጀርመን የ3 ቀናት ጉብኝታቸው አንዱና ዋነኛው ምክንያት የሙኒክን ኦሎምፒክ ጥቃት 50ኛ ዓመት መታሰቢያ ለመዘከር ነው። የሁለቱ ሀገራት ርዕሳነ ብሔራት ዛሬ በርሊን ሽሎስ ቤልቪው ላይ በሰጡት ጋዜጣዊ መግለጫ የሀገራቱ ግንኙነት ለየት ያለና ጥሩ መሆኑን ገልጸዋል። ይሁንና የዛሬ 50 ዓመት በሙኒክ ኦሎምፒክ መንደር በእስራኤል ስፖርተኞች ላይ የተፈጸመው ጥቃት በሀገሪቱ ጥሩ ግንኙነት ላይ ጥላ አጥልቶ ነበር ሲሉ አስታውሰዋል። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ጀርመን ሙኒክ ላይ በጎርጎሮሳውያኑ 1972 ዓ.ም. ታርደው ስለተገደሉት የእስራኤል ኦሎምፒክ ቡድን አባላት ቤተሰቦችን ይቅርታ ተማጽነዋል። በጎርጎሮሳውያኑ 1972 ስምንት የፍልስጤም ታጣቂዎች በሙኒክ ኦሎምፒክ መንደር በሚገኘው የእስራኤል ኦሎምፒክ ቡድን አባላት ላይ ጥቃትና እገታ ፈጽመው ዘጠኝ የእስራኤል ኦሎምፒክ ቡድን አባላቶችን መግደላቸው ይታወቃል። የ47 ዓመቷ የብሪታንያ ወግ አጥባቂ ፓርቲ አባልና የሀገሪቱ የውጭ ጉዳይ ሚኒስትር ሊዝ ትሩስ የፓርቲው ሊቀመንበር ሆነው ተመረጡ። ሊዝ ትሩስ የፓርቲው ሊቀመንበር ሆነው ሲመረጡ በቀጥታ የብሪታንያ ጠቅላይ ሚኒስትር ቦታን እንደሚይዙ የፓርቲው ባለስልጣናት ዛሬ ከቀትር በኋላ ይፋ አድርገዋል። ሊዝ በተለያዩ ውዝግቦችና ክሶች ባለፈው ሐምሌ ወር በገዛ ፈቃዳቸው ስልጣናቸውን የለቀቁትን የቦሪስ ጆንሰንን ቦታ ይረከባሉ። የውጭ ጉዳይ ሚኒስትሯ ሊዝ ትሩስ የብሪታንያን የጠቅላይ ሚኒስትርነት ስልጣንን የሚረከቡት ለቦታው ከቀድሞ የገንዘብ ሚኒስትርና ከተቀናቃኛቸው ከሪሺ ሱናክ ጋር ለ6 ሳምንታት የዘለቀ ውድድር ካካሄዱ በኋላ መሆኑን ተዘግቧል። እስካሁን ድረስ የውጭ ጉዳይ ሚኒስትር በመሆን እያገለገሉ ያሉት ሊዝ ትሩስ በተቀናቃኛቸው በሪሺ ሱናክ ለአምስት ዙሮች ሲመሩ ቢቆዩም በወግ አጥባቂ ፓርቲ አባላት ምርጫ በመጨረሻ አሸናፊ መሆናቸው ታውቋል። የብሪታንያ ጠቅላይ ሚኒስትርነትን ስልጣን ያገኙት ሊዝ ትሩስ በይፋ ስልጣናቸውን ለመረከብ ከቀድሞ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር በመሆን ወደ ንግስት ኤልሳቤጥ እንደሚያመሩም ታውቋል። አዲስ ተመራጯ የብሪታንያ ጠቅላይ ሚኒስትር ሊዝ ትሩስ ባለትዳርና የሁለት ሴቶች እናት ናቸው። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። በአማራ ክልል ሰሜን ወሎ ዞን የወልዲያ ከተማ ነዋሪዎች ሰሞኑን በአካባቢው በነበረው ጦርነት ከመደናገጥ መላቀቃቸውን አስታወቁ። አካባቢው አሁን ሰላም እየሰፈነበት ነው ተብሏል። ሶማሊያ ላይ ከፍተኛ የረሃብ አደጋ እያንዣበበ ነው ሲል የተባበሩት መንግስታት ድርጅት አስጠነቀቀ። በኢትዮጵያና ኬንያን ጨምሮ በአፍሪቃ ቀንድ በሚገኙ የሶማሊያ አራት አጎራባች ሀገራት ለአራተኛ ጊዜ የዝናብ ወቅት በመጥፋቱ ከብቶች ሞተዋል፣ ሰብልን ማብቀል አልተቻለም ተብሏል። የ47 ዓመቷ የብሪታንያ ወግ አጥባቂ ፓርቲ አባልና የሀገሪቱ የውጭ ጉዳይ ሚኒስትር ሊዝ ትሩስ የፓርቲው ሊቀመንበር ሆነው ተመረጡ። ሊዝ ትሩስ በቀጥታ የሀገሪቱ ጠቅላይ ሚኒስትር በመሆን የቦሪስ ጆንሰንን ቦታ ይረከባሉ። እስራኤልና ጀርመን ከ50 ዓመታት በፊት ጀርመን ሚዩኒክ ላይ በስምንት ፍልስጤማውያን የተገደሉትን